እኩል አይደል እንደ የበላ ነው። ልክ እኔ ብቻዬን የበላሁት አስመስለዋለሁ። ዱላውንም እኩል እንችለዋለን።
አንተ እኮ ግን ተጨማሪ ማዘዝ አልነበረብህ።
ነባ፣ ዱላውን የሚጀምረው ሰውዬ መጥቶልሃል። እንግዲህ ቻለው።
አንቺ ተዘጋጂ።
እኔ ተዘጋጅቻለሁ። ለመሮጥ ተዘጋጅቻለሁ።
የት ነው የምትሮጠው? አንተ ክትፎ በልቶ እንዳንደበደቡት እኔ አልበላሁም።
አዳምጠኝ።
ማለት ጉረስ ብሎኝ ጎርሻለሁ።
ኧረ አንዴ አዳምጠኝ።
ተው እያልኩት ገንዘብ የለውም እኮ ሳይ ተው ሁሌ ተውሏለሁ።
ጌታ ያዳምጠኝ።
ግን የሚሰማ ሰው አይደለም። ሁሌ እኮ ነው የሚያደርገው። እኔ ቤቱን መጠቆም እችላለሁ። እ ተከፍሏል።
ተከፍሏል ሂሳቡ። ተከፍሏል ሂሳቡ።
ማን ከፈለ?
ጓደኛ።
እኔ ራሴ ቀላል ደነገጥኩኝ እንዴ?
እንዴ ሊደፋ ሊደፋ ነው ብዬ ፈሪ ፈሪ እኮ።
አንተ ስልኩን አያነሳውም አሁን እ
እንትን አነሳው።
አያነሳውም። Hello።
Hello ነባ።
ስማ።
እንዴ የሆነ ጥግ ሊያዝ ብዬ እኮ ነው። የተከተለኝ ሰው አለ እንዴ?
የተከተለ ያለ መስሎ አሁንም እየሮጥክ ነበር።
ታሾፋለህ እንዴ? ቀላል ተሮጠ። አንተ ተረፍክ ግን።
በእናትህ ተመለስ። ሳሚ እኮ ነው ጉድ ያደረገን።
ኧረ እባክህ እንደዚህ ብለህ ጥራው ብለው ነው ልታስቀጠቅጠኝ።
ስማ፣ ብዙ ፈሪዎች አይቻለሁ። እንዳንተ አይነት ግን የምርጥ የተሳካለት ፈሪ አይቻልም።
ብለህ ብለህ በቃ የአሮጊት ቀልድ ጀመርክ አይደል? ከዚች አሮጊት ጋር እየዋልክ።
ሂዳተ ጨምላቃ፣ ይህ ምን አባቱ ደደብ እንካ። አንተ እንደዚህ አይነት ቀልድ አቁም በለው።
ምን ነው?
ሂደህ ስርዓት ያዝ።
አሮጊት አለሽ እንዴ?
አንተ ስርዓት ኑራት እንጂ የምን እንትን ነው? ተነስ ውጣ፣ የምትወጣ።
ጉዱን ነው የማየው ዛሬ።
በጣም ጥሩ ሁኔታ ላይ ነው ያለው።
መድኃኒቱን አገኘ። ከዛሬ በኋላ እኮ በብስጭት የሚመጣ ደም ብዛት የለም።
ሳሚ ማለት ይኸውልህ ነው አየኋት፣ ኬሻ ድብን ያለ ኬሻ።
አንተ አሁንም ትናደድበታለህ እንዴ?
እንዴ እንዴት አልናደድም ነባ፣ በእናትህ የበላሁትን እስክተፋ እኮ ነው ያስሮጠኝ። ደግሞ እኔም ብሎ ክትፎ በይ እንጂ።
በቃ ፈሪና ደፋሩን ለማወቅ ነበር ተለየ።
እንዴ በቃ ይሄ በ1930ዎቹ የነበረ style እኮ mood እኮ ነው እኮ። ምን ነካ? ከዛች አሮጊት ጋር መዋል ጀመረ። እሱም style ኡ እንደ ሼባ ተቀይሮ ዱቅ።
እሱማ በቃ እንዲህ ቦቅቧቃ ነው። ወይኔ ወይኔ ምን አይነት ፈሪ ነው ምናምን ሲልሽ ነበር።
አያር ነባ፣ አዋዋል ሰውን ሲለውጥ።
እንዴ?
አሮጊቶች ሰውን ጀግና የሚሉት በማደባደብ ይሄ በማፈላለጥ ምናምን ነው። በጭንቅላቱ የሚጠቀም ሰው ድሮም ለነሱ ቦቅቧቃ ነው። ይሄማ የታወቀ ነው። እቺ እንጂ አሮጊት እንዴት እንደሚያረጋት ባየሁት። ኪሳና ምናምን ይገባላታል። እንደው ሲገለጭጫት እንደው አንድ ቀን ባየሁት በእናትህ እንዲህ ብሎ ነው የሚስማት። እንዴ እንዴት ነው?
አይገርምም? ግን አሁን እንደዚህ የሙጥኝ ሊል ያኔ እንደዛ ማበዱ አይገርምም?
ምን ነካ? ሳሚ የተፈጠረው ለእንደዚህ አይነት ነገር ነው ስልህ ይሄ እንደኛ በላቡ ምናምን ኧረ ወፍ አታስበው። አውደልድሎ ለመኖር የተፈጠረ ልጅ ነው ሳሚ ማለት።
ቆይ ምን ነበር የጠየቅሽን ጥያቄ?
ፍቅረኛ ነበረ ሆይ?
እኔ እባክሽ ለእንደዚህ አይነት ነገር ጊዜ ኖሮኝ አያውቅም።
ምንም ምንም አላውቅም ነው የምትለኝ?
ያው በስሱ ምናምንማ ይደረጋሉ።
እንዴ እንዴት ነው በስሱ?
ኦ በስሱ ማለት ያው በስሱ ነው።
በስሱ የአማርኛ ቃላት ነው ማለት ነው።
እኔ ከአማርኛ ውጭ ሌላ ቋንቋ አላውቅም።
በስሱ በስሱ በስሱ።
ይኸውልሽ በስሱ ማለት ከጓደኝነት ያላለፈ ግንኙነት ማለት ነው። በቃ።
Okay, እዚህ በስሱ።
ያንን በስሱ ስንለው ይሄ አሁን ያለንበትን ደግሞ በሻካራው እንለዋለን።
ገባኝ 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 ገባኝ።
ሻካራ። አንቺስ ፍቅረኛ ነበረሽ?
ያው በስሱ። እንዴት?
አንተ ያያ ቆርጥም እንዴ?
መቼም አይኔ እያየ ጣቴን አልቆርጥም።
በልሻውን ተነስና ሄደህ ቲታነስ ተወግተና።
ኧረ እባክህ ተወው። ደግሞ ለዚህ ቲታነስ እኔ ራሴ ቲታነስ አይደለሁ?
ተው ይላል እንዴ? አንተ አመረቅዝና ትሞታለህ። ደርሰና ሂድ።
እንደው ኧረ በገላገለኝ።
ደግሞ ምን ሆንኩ ነው?
ምንም በቃ ደልቶኝ ተመችቶኝ ሙልቅቅ ብዬ እየኖርኩ ሞት አማረኝ። እንዴ እኔ ሞት አያምረኝም እንዴ?
ምንድን ምንድን ነው እንደዚህ ተስፋ የምትቆርጠው? ነገ የሚሆን ታውቃለህ?
ነገ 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 እያልን ስንት ነገዎች አለፉ። ይኸው ምንም ጠብ የሚል ነገር የለም። ይኸው ዛሬ መቆረጥ የጀመረው ጣቴ ነገ ደግሞ ዳንገቴ ዞር።
አንተ ግን ከፍተኛ የሆነ ተስፋ የመቁረጥ ችግር አለብህ። እስቲ አሪፍ ነገር ይታይ እንዴ።
የሚታይ ነገር ሲኖር እኮ ነው ተስፋ የሚኖረኝ አይደል እንዴ? ያደለው በ13 ዓመቱ ዝናን ይጎናጸፋል። እኔ በ26 ዓመቴ ነገ ጥሩ ቀን ይሆናል እያልኩ እዚህ በተስፋ ማቅቃለሁ።